ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲዩብ ቤተሰቦች እንደምን አላችሁ? ውድ ኢትዮጵያውያን እንዲሁም ኤርትራውያን በያላችሁ በሰላማችሁ ይብዛ እያልን የዛሬ ቪዲዮዋችን ደግሞ ጥርሴን ላሳስር ነው። የማሳስረው በብረት እንዳይመስላችሁ ወይንም ደግሞ በ normally ማንኛውም ሰው እንደሚያሳስረው brace እንደሚያስረው እንዳይመስላችሁ በ diamond ነው ጥርሴን የማሳስረው ማለት ነው። ምክንያቱም በማንኛውም አይነት ማንኛውም ሰው የሚታሰርበት ከሆነ አንድ አመት ወይንም 2 አመት ወይንም ከዛ በላይ ጥርሴ ላይ እነዚህ ብረቶች እንዲቆዩ ስለማልፈልግ፣ ነገር ግን በ diamond ከሆነ ግን እስከ 6 ወር ብቻ ጥርሳቸው በደንብ መስተካከል ይችላል ማለት ነው። በእርግጥ የኔ ጥርስ ችግር ኑሮበት አይደለም። በጣም አሪፍ ጥርስ ነው ያለኝ፣ ግጥም ያለና ቆንጆ ነጭ ጥርስ ነው ያለኝ። ሆኖም ግን የታችኛው ጥርሴ የተጨናነቀ ነው። አንዱ ተነቅሎ ከዛ ሌላው በስነ ስርዓት ቦታ አግኝቶ በደንብ ቆንጆ ጥርስ እንዲሆን ይፈለጋል ማለት ነው። ከተነቀለ ይገጥማል ስለሚታሰር ማለት ነው። የላይኛው ደግሞ የተወሰነ ትንሽ ከፍ ስላለች ያችን ለማስተካከል ነው እንጂ የዛን ያክል እንደሌላ ጥርስ ችግር ኖሮበት አይደለም ማለት ነው። ስለዚህ እያንዳንዱ ስንት ብር አወጣው የሚለውን በሙሉ አንዴ ነው ወይ ገንዘብ ውስጥ የሚከፈለው ወይንስ ለምሳሌ አሁን በ6 ወር ተሆኖ ተስተካክሎ የሚጨረሰው የኔ ጥርስ እስከ 6 ወር መክፈል እንችላለን ወይ በየወሩ የሚለውን፣ እንዲሁም ደግሞ ክትትላችንን በወር አንዴ ነው ወይንስ በወር ሁለት ጊዜ ነው ወይንስ በየስንት ቀኑ ነው ክትትላችን የሚለውንና እንዲሁም ደግሞ እኔ አሁን እየተሰሩ ያለሁት ባህር ዳር ከተማ ውስጥ ነው። ባህር ዳር ከተማ ውስጥ እንግዲህ ብዙ የጥርስ specialist ክሊኒኮች አሉ። ነገር ግን ሁሉም የጥርስ specialist ክሊኒክ፣ ይቅርታ ክሊኒክ፣ ነገራችን ላይ ትንሽ አፌን ያኮላትፈኛል። በተለይ ይሄን ካሰርኩ በኋላ ሳወራ ትንሽ እኮላተፋለሁ ማለት ነው። እንደውም ኮልታፋ ነኝ፣ እንደውም እንደው ነኝ፣ እንኳን እንደውም ዘንቦብሽ ነው የሚባለው፣ እንኳን ዘንቦብሽ እንደውም ጤዛ ነሽ ነውና እንደውም ኮልታፋ ነኝ እንኳን ትንሽ ነገር አግኝቼ። ስለዚህ እያንዳንዱን ከኔ የምታየው ይሆናል ማለት ነው። በነገራችን ላይ አላውቅም ብቻ በጣም መጨረሻ ላይ ታዩታላችሁ ማለት ነው። የሚሆነውና የሚፈጠረው ነገር የምታዩት ይሆናል ሁላችሁም። ከምንም በላይ አንዳንድ ጊዜ አሁን አይኔ ለነገሩ አንዳንድ ጊዜ የሆነ ነገር ገና እንትኑ ሳታዩ መወሰን የለብንም ማለት ነው። እና እኔ አስቤበት ብዙ አመት ያሰብኩበት ነበረ። አሁን እኛ የሚታየንን ነገር ለሰዎች አይታየም። አንቺ ጥጋብሽ ደግሞ አንቺ ጥርስ ምን ሆኖ ነው ገንዘቡ መጣ ያቶ ደግሞ አንቺ ምን ሆነሽ ጥርስሽን የምትሰሪው ለዛውን ደግሞ በ diamond ብዙ ሰዎች ብለውኛል። ነገር ግን ምንድን መላጣ ምናች የሆነ ስህተት ምንድን ነው የሚባለው፣ ለራሳችን የሚታየን ነገር አለ፣ ለሰዎች ግን የማይታይ ማለት ነው። እና ያንን ነገር ደግሞ ለሰዎች እንዲታይ ብለን ሳይሆን ለራሳችን ስለምንፈልገው ነው የምናደርገው ማለት ነው።
አፏን ታፍናለች፣ ማውራት አቅቷታል እንግዲህ። ሰላም እንዴት ናችሁ? ውድ እና የተከበራችሁ የሳባ ኢትዮ ቤተሰቦች እንዴት ናችሁ? ሁላችሁም ሰላም በያላችሁ በሰላማችሁ ይብዛ። በነገራችን ላይ ጥርሷን እየተሰራች ነው። ጥርሷን እየተሰራች እያለች እንኳን ማውራት እስኪያቅታት እያወራች ነው ያለችው። አሁን ልታወራ እየተፈራገጠች ነው ያለች እና የጥርስ ሊያማልል ነው እንግዲህ፣ የጥርስ ሊያማልል ነው።
ክቡራን ተመልካቾች፣ እንዳልኳችሁ ብዙ የጥርስ specialist ክሊኒኮች አሉ። ነገር ግን አንደኛ ወይም ደግሞ የተሻለ ተብለን ነው እንግዲህ already የመጣ ነው ማለት ነው። ነገር ግን ደግሞ እስኪ አብረን የምናይ ይሆናል። የቅድሙ ዶክተር እዚሁ ተቀጥሮ የሚሰራ ዶክተር ነው። ይሄ ደግሞ ራሱ ባለቤቱ ነው። ራሱ ዶክተር ክንድዬ ይባላል። ራሱ የዚህ ጥርስ የ specialist ጥርስ ክሊኒክ ዋናው ባለቤቱ ነው ሰውየው ማለት ነው። ከትንሽዬ ከተማ ነው የመጣው በነገራችን ላይ ይሄ ሰውዬ። ነገር ግን ባህር ዳር ላይ ያሉ ከሚባሉት የጥርስ specialist ክሊኒኮች አንደኛ ነው። እኔ እንኳን ከመጣው የስንት ሰዎችን ሰራ ማለት ነው። ይገርማል። እና በሚኖረን ቆይታ እያንዳንዱን ከዶክተሩ አንደበት የምትሰሙት ይሆናል ማለት ነው። ምን ምን እንደሚያደርግልን የእያንዳንዳችን ጥርስ፣ በነገራችን ላይ እያንዳንዳችን ጥርስ ሁሉም 2 ዓመት 1 ዓመት ይፈጃል ማለት አይደለም። እንደ ጥርሳችን ሁኔታ ነው የሚለየው። በትንሽ ጊዜ የሚስተካከል ጥርስ አለ፣ በረጅም ዓመት የማይስተካከል ጥርስ አለ። እንዲሁም ደግሞ ብቻ ብዙ ነገሮች አሉ ማለት ነው። ነገራችን ላይ እኔ ራሱ በጣም ብዙ ሰዓት ነው የቆየው እዚህ ለመሰራት ማለት ነው። ምክንያቱም normally ስትሰሩና እናንተ ደግሞ በሆነ በጣም በከባድ ነገር ስትሰሩ ግን አንድ ስላልሆነና ሰዓቱ፣ ለምሳሌ በ normal በብዕር የሚታሰር ሰውና በወርቅ የሚታሰር ሰው አንድ አይደለም። በ diamond የሚታሰር ሰውና normal በብዕር ተራ ጌጥ የሚታሰር ሰው አንድ አይደለም። So እያንዳንዱን የምታዩ ይሆናል ማለት ነው። እናም አብራችሁን ቆዩ።
አይ ግን እንደውም ካሜራ ይዘሽ መጣሽ ነበር። Light ያለው ካሜራ ምናምን ነበር የጠበቁት። ቀረጻ ታደርጋለህ ስትይ አማራ ብዙኃን መገናኛ ደንበኞች ናቸው የተለያዩ እዛ ስለምመጣ አሁን በእውነት 80,000 በጣም ይገርም ነው። በአካል ያገኘሁት 280,000 subscriber የመጀመሪያው እሷ መሆኗ ነው።
ሳባይችን ትመስላለች። ጥርስ እስኪ ቁጠሩ። ስንት ጥርስ ነው ያለሽ?
Background እንዴት ነው? ቆንጆ ነው።
አዎ በጣም ማርያም ያምራል።
ብዙ ይችላል፣ አራት አምስት ይችላል። ግን የቀረጻ ጥሩ ናት ብዬ ነው እዚህ ቤት ነው። ነፈሽ ሳባ ኢትዮ ሚዲያ።
ኢትዮ ቲዩብ።
ሳባ ኢትዮ ቲዩብ Light ጆሮ። ይሄ ደግሞ ለማድረቅ የሚያገለግል ነፋስ ነው።
ዶክተሩ እንዳለው ለማድረቅ የሚያገለግል መሳሪያ ነው። ቶሎ ያደርቀዋል ማለት ነው።
ይህ ማስቲክ ነው። በሀገራችን ቋንቋ ሙጫ ልንለው እንችላለን። ሙጫ ሙጫ የሚባል ይሄ በሕፃንነታችን እየፈቀፈቅን ከእንጨት የምንበላው ሙጫ ይባል ነገር አለና
እንዲያያይዘው የሚሆነው፣ እንዲያጣብቀው የሚሆነው።
ሌላ ነገር የለም። Import ይደረጋል እንጂ እኮ ይሄ ነገር ኢትዮጵያ ውስጥ በጣም እንደዚህ ነው። ግን ማቀነባበር ላይ የሀገር ወሬ ብቻ ስለሆነ ያለ ይሄ ማድረግ ከጥርሱ ጋር እንዲጣበቅ ለማድረግ የሚያግዝ ነው። እያንዳንዱ 3 3 ሰከንድ ባረገው አምስቱ ጥርስ ይበቃል። ዛሬ ነው post ብታደርጊ? ፀጉሬ ሳላስተካክል ግን ያው ፀጉሬ ተስተካክዬ ቢሆን ምናምን ጥሩ ነበር።
ችግር የለም።
እነዚህ ደግሞ bracket ኦች ናቸው።
Bracket ኡ።
አሁን እያነሳው ማድረግ ብቻ ነው የሚቀጥለው። እስኪ ከ premolar እስከ premolar ነው የሚደረግ bracket ኡ። አሁን ጨረሬን አደርግና አደርጋለሁኝ።
እኔ እያየሁት ያለሁኝ በምንድን ነው? በቀዩ ነገር ታይሻለች አይደል? በእሷ ላይ ያየሁት በአይን ቀጥታ ማየት አልችልም፣ ከባድ ነው። አልከበደሽም?
በቀይዋ ነው የሚታየው።
እኔ በቀዩ ነው እያየሁ የራሴን protect አድርጌያለሁ። አይኔ protect አድርጌ ራሴን ጠብቄ ነው እየሰራ ያለሁት።
ነይ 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 brace follow up።
የት ነበር የምትኖረው?
ደቡብ ጎንደር። ጎንደር።
Okay። Okay።
አይመችም። የትም ቦታ ለመሄድ አይመችም።
እንዴት? ምን?
የጥበብ ስራ ስለምሰራ።
ጦርነት። Okay፣ ጥበብ ምሳሌ አንቺ? Okay፣ እንትን የባህል አልባሳት እሱን እዛ እንትን ትያለሽ።
ለዛ ስለማይመች ነው። የትም ቦታ ለመሄድ አይመችም።
እና እዚህ ነው የምታስተዋውቂው?
እዚህ ነው የምሰራ። የራሳችን እኮ ነው ያለ።
እዚህ ነው የምትሸጪው?
እዚህ እንሰራለን፣ ሌላ ቦታ ትልካለች፣ እዚህም ይሰራል።
አሃ፣ okay። በጣም አሪፍ። እዚህ አሁን እኔ የማውቃቸው
እኛ እንሰራለን፣ ሳባ ትልካለች።
ከድር ጥበብ ምናምን።
አዎ።
እነሱ መረከብ ነው አይደል ስራቸው?
መረከብ።
አሁን የላይኛውን በግራ በኩል ያለው ላደርግላት ነው። Upper lip። አቤት አቤት አቤት።
ሰኞ ዕለት 800 ብር 850 የተነቀለልኝ ልጅ ነበርኩና 600 ብር በ mobile banking አስገብቼ
እውነቷን ነው። በ250 ብር።
እሺ፣ አሁን የላይኛውን ጨርሰናል። ከዛ የታችኛው ይቀራናል ማለት ነው። የታችኛውን ከተለጠፍኩ በኋላ ደግሞ ከዛ ማሰር ነው የሚቀረው። መጨረሻ ላይ finally ማሰር ነው የሚቀረው። በእያንዳንዱ ሁለት ወይንም ሶስት እንትን ካደረገ በኋላ ያደርቃቸዋል እያንዳንዱ ማለት ነው። መቱን ሁሉንም ጨርሶ አይደለም የሚደርቁትና ይሄ ማስቲሹ ከብረቶቹ ጋር መጣበቅ አለባቸው እና ቶሎ ቶሎ ነው እሱን እንደምታያቸው ማየት ስለማይችል በቀዩዋ ነው ማየት የሚችለው እንጂ ላይን መታየት በጣም እንትኖች ስለሆኑ ላይን ስለማይታይ በዚች በቀዩዋ ነው ማየት የሚችሉት።
እሺ፣ አሁን ፈርጦቹ ተደርገውልኛል። የሚቀረው ማሰር ነው ማለት ነው። ፈርጦቹ መካከል ማሰር ነው ማለት ነው። በ after wear ኡ ይታሰራል ማለት ነው።
ያርፋል። እሺ፣ የላይኛውን ጨረስኩኝ። አሁን ታችኛውን
የላይኛውን finishing ጨረስን። አሁን የሚቀረው የታችኛው ነው ማለት ነው።
How do you get it?
በነገራችን ላይ ጥንቃቄ ማድረግ አለብን። ለምሳሌ አሁን በቆሎ በጣም ነው የምወደው፣ ግን በቆሎ መብላት አልችልም ማለት ነው። እንዲሁም ደግሞ ስጋ አጥንት መጋጥ አይቻልም። ጠበቅ ያሉ ነገሮችና እንዲሁም ደግሞ በቀላሉ ጥርሳችን እንትን ሊሉ የሚችሉ ነገሮችን አንበላም። የተለያየ የምግብ እንትን color ያላቸው ምግቦችን መብላት አንችልም። ጥርሳችንን በበላነ ቁጥር ነው ማጽዳት ያለብን። ምክንያቱም ሽቦች ምናምን ስላሉ፣ አለበለዛ የአፍ ሽታ እንዲሁም ደግሞ የሆነ የሽታ ጠረን ይኖራል ማለት ነው። ስለዚህ በጣም ጥንቃቄ ልናደርግለትና በጣም ልንንከባከበውና በጣም ንጹህና ጽዱ ሊሆን ይገባል አፋችን ከምን ጊዜውም በላይ ማለት ነው።
Starting ግን ያለው መጀመሪያ ነው የምታደርጊው። እዛም የሚደረገው ቀረጻ ቢሆን ጥሩ ነው። ለምን መሰለሽ? እዛ introduce ታደርጊሽ ምናምን ያ ነው። ይሄ አሁን ቀጥታ ወደ ስራው ነው። እሺ። ነጭ ነገር ምንም አይቻልም። እሺ፣ ተጠንቀቂ። አሁን ጨርሻለሁ።
The end. አሁን ፈገግ በይ እስኪ፣ ፈገግታሽን አሳይ። በዚህ መልኩ ተጨረሰ አይደል? በቆላቴ ተብለሽ። ጨረሻ።
በ brace ሰርተን መሰለኝ የመጣሽ።
ማለት ነው። ያለው
አስረን ጨርሰናል። ግን ከታሰረ በኋላ በቀላሉ ስለሚፈርስ ጥንቃቄ ማድረግ አለብን። ማለት bracket
አሁን እነዚህ ነገሮች ተሰጥተውኛል። እያንዳንዱ ተጽፈዋል።
እነዚህ ጥንቃቄዎች እኔ የሚያስኩኝ ቀድሞ ከሰጡሽ ጥሩ ነው፣ አሪፍ ነው። እሱን ጥንቃቄ ወረቀት ማንበብ ይኖርብሻል። ጠንካራ ነገርም መመገብ አይኖርብሽም። ጽዳት ደግሞ ቢያንስ ሶስት ጊዜ መታጠብ ከምግብ በኋላ እንዳልጠጣሽ ፈሳሽ ነገርም ማንኛውም ነገር even ራሱ ቡና ከተጠቀምሽ በኋላ ጥቁር እንዳይሆን ወዲያውኑ ማጽዳት የግድ ነው። ጽዳት ይጠይቃል። ካልሆነ አስቸጋሪ ነው። ክትትልሽ ደግሞ በ3 ሳምንት እናደርገውና በ3 ሳምንት እያለ እናስገባለን። ሲያልቅ ያው አለቀ። ትክክለኛ ጊዜ በስንት ጊዜ ያልቃል የሚለውን እርግጠኛ መሆን አንችልም።
Maximum እስከ አንድ ዓመት ሊቆይ ይችላል።
እስከ አንድ ዓመት አካባቢ ሊቆይ ይችላል። እሱ ማለት ነው። እንዳጥንትሽ ጥንካሬና እንዳንቺ bracket ማያያዝ እሱ ነው። Bracket ኡ ከስር ካረቀቀብን
በቶሎ ጊዜ እንትን ማለት ይቻላል ማለት ነው።
ያግዘናል፣ ስራውን ያግዘናል። በለቀቅ ቁጥር ደግሞ ስራውን ያዛባብናል። ስለዚህ አሁን ደግሞ ስለምንሰጠው አገልግሎት introduce ማድረግ ነው።
እሺ ክቡራን ተመልካቾች፣ ከዛ ዶክተሩ ስለሚሰጧቸው አገልግሎቶች ጠይቄዋለሁ። ግን ድምፁ ብዙም ስለማይሰማ፣ ቀዝቀዝ ያለ ድምጽ ስለሆነ ያወራው ብዙም አይሰማም። ሰምቼው ነበረ ቪዲዮ ሊሰማው በጣም አይሰማም እና ልንገራችሁ። በአጠቃላይ ከጥርስ ጋር የሚገናኙ ነገሮችን በሙሉ ይሰራሉ። Brace ማሰር፣ እንዲሁም ደግሞ በ diamond ጥርሶችን ማሰር፣ በወርቅ ማሰር፣ በተለያዩ ነገሮች ብቻ ከጥርስ ጋር የተያያዘ በሙሉ ይሰራሉ። የተበላሹን ጥርሶች ማውለቅ፣ ጥርሶች የሚያገለግሉ ከሆነ ደግሞ በቦታው ሕክምና እንዲያገኙ ማድረግ፣ አጠቃላይ ከምንም አይነት የጥርስ ችግር ካለባቸው ጥርስ ማጠብ፣ መንቀል፣ brace ማሰር፣ ብቻ ብዙ ነገር በጣም በውድ ነገሮች የሚሰሩ ሁላ አሉ ማለት ነው። እና እነሱ በሙሉ አገልግሎቶች ይሰጣሉ ማለት ነው። አገልግሎቶች በሙሉ ይሰጣሉ። በነገራችን ላይ እኔ ያልገባኝ ነገር ማለት ነው፣ ለምን የታችኛው ከንፈሬ ወደታች እንትን ያለው ማለት እኔ እንጃ፣ የሆነ ፊቴ ሁላ ነው የተቀየረው ሳስር ማለት ነው። የሚገርመው ነገርና አላቅም፣ በዚህ ሁኔታ ቆያለሁ አልቆይም የሚለውን እውነት ለመናገር አላቅም። እና ምናልባት ደግሞ እስኪ አንድ ወር ልየውና ከዛ በኋላ ሲቀየር ወይም ደግሞ ከአንድ ወር በኋላ ለውጥ ካለው ነው እንጂ አሁን ላይ እውነት በጣም ነው የሚያመው። እያመመኝ ሁላ ነው። አንድ ቀን አድሬ ያለው ያማል። በዚህና በዚህ ያሉ ብረቶች እንትን ይወጋሉ። ከንፈሬ ቁስልስል ነው ያደረጉት ሁላና anyway እስኪ እሄዳለሁ ዛሬ ወደ እና እነዚህን ብረቶችን የሆነ ማድረግ የሚችሉ ከሆነ አቆሳሰሉኝ። ምግብ ራሱ መብላት አልቻልኩም፣ እያቃጠለኝ ትኩስ ነገር ስበላ ማለት ነው፣ ወይም ደግሞ በርበሬ ያለው ነገርና anyway እንግዲህ ባህር ዳር ላይ ደህና ዶክተር የሚባል ነው። እስኪ ደግሞ የምናይ ይሆናል ማለት ነው። ሰዎች አሉኝ፣ በተግባር ደግሞ የማየው የራሴን ጥርስ አይቼ ወይም ደግሞ የራሴን የሰራኝን አይቼ ነው። እውነትም ጥሩ ወይም ደግሞ አሪፍ specialist ክሊኒክ ነው ብዬ ልመሰክር የምችለው ማለት ነው። እና ዋጋ እስከ አንድ አመት የኔ ቆይብሻል የተባልኩት እውነት ለመናገር እውነተኛውን ልንገራችሁ፣ ቅድሙ ሳክስ ነው። ከ10 ወር እስከ አንድ አመት ነው ያለኝ እንደሰማችሁት። እና የከፈልኩት 20 ሺ ብር ነው። 20 ሺ ብር ብቻ፣ 20 ሺ ብር ነው የከፈልኩት። አሁን ጥርሴን ስታሰር 5,000 ብር ብቻ ነው የከፈልኩት። ከዛ በየወሩ ደግሞ አንዳንድ ሺ ብር እያደረግኩኝ እከፍላለሁ ማለት ነው። ሌላ ክሊኒክ ደግሞ ስጠይቅ ምንድነው ያሉኝ? በአንዴ ሙሉ ክፍያ በአንዴ ከሆነ መከፍሊ 20 ሺ ብር፣ ግን ደግሞ በየወሩ ምናምን ከሆነ መከፍሊ ደግሞ 30 ሺህ ብር ነበር ያሉኝ። ዞር በል ብዬ ከዛ አልሄድኩም ማለት ነው። በእርግጥ specialist ክሊኒክ ነው። ዶክተሩ አዲስ አበባ ነው ያለው። በሳምንት ሁለት ጊዜ ይመጣል፣ እሁድና ቅዳሜ ሰርቶና እንትኖቹን አይቶ ይሄዳል ማለት ነው። ነገር ግን ደግሞ እስኪ ይሄኛው ይሻላል፣ ያንኛው ስለማናቃቸው ነው። አዲስ ክሊኒክ ነው የከፈቱና አዲስ ሰው ካላወቃቸው ይከብዳልኝ፣ ትጠራጠራላችሁ፣ ይሰራሉ አይሰሩም የሚለውን እና ያው ከሚታወቅ ይሻላል ብለን መጣንና ነገር ግን መጨረሻ ላይ finally የኔ የሚሆነውን አይቼ ደግሞ የምነግራችሁ ይሆናል ማለት ነው። አንዳንድ ጥርሶች ከ2 አመት በላይ እስከ 3 አመት መታሰር አለባቸው ይባላል። ምክንያቱም በጣም ወጣ ያሉ ጥርሶች ከሆኑ የተባላችሁትን ጊዜ ዶክተሩ 2 አመት ነው የሚጨርስብሽ አንቺ ጥርስ ለመስተካከል ካለ ከ2 አመት ቀድመን ከተፈታ ነው ዙሮ ወደ ነበረበት ጥርሱ ይመለሳል። ይሄን ያህል አመት ተሰቃይታችሁ፣ ይሄን ያህል አመት አስጠልታችሁ ከዛ በኋላ ደግሞ እንደገና ዙሮ መመለስ ማለት በጣም ነው የሚያስጠላው። እውነት ለመናገር ከ6 ወር በኋላ normal ይስተካከላል። እንደዚህ ከንፈራችን የሚገፋና ፊታችን የሚያበላሸን ነገር አይኖርም። እስከ 6 ወር ግን ድረስ ግን የሚያስጠላ ነው የሚሆነው የሚመስላችሁ። በቃ እኔ ፊቴ ነው ራሱ የተቀየረብኝ፣ እዚህ ካፍንጫዬ ጀምሮ ይሄ አገጨ ምናምን ሌላ ሰው ነው ሁላ የሆንኩት ታውቃላችሁ። እና የሆነውን እንግዲህ አብረን የምናይ ይሆናል ማለት ነው። እያንዳንዱን ምን እንደሚያስፈልግ ነግሬያቸዋለሁ። የሚያስፈልገው መጀመሪያ ቀጠሮ፣ መጀመሪያ መታየት ያስፈልጋል። ካርድ ታወጣላችሁ፣ ትታያላችሁ። ጥርሳችሁ ምን ያክል ጊዜ ይፈጅበታል፣ ምን ምንድን መወለቅ አለበት፣ መነቀል አለበት፣ እንዴት ነው መስተካከል ያለበት የሚለው ዶክተሩ ይመክራቸዋል። ከተግባባችሁና ከተስማማችሁ ወዲያውኑ መሰራት ትችላላችሁ ማለት ነው። እና ምናልባት እንደየጥርሳችን ብሩ ይለያያል። የኔ የዛን ያክል አስቸጋሪ ጥርስ ስላልሆነ ነው 20 ሺ ብር የከፈልኩት። 30 ሺ፣ 40 ሺ፣ ምናልባት እስከ 50 ሺም ነው አዲስ አበባ ጥርስ የሚሰራው አሁን ላይ ማለት ነው። እና እንዲህ ትንንሽ ከተማዎች ደግሞ በአስራ ምናምን ሺ ብርም የሚሰራ አለ። ዋናው የብር ማነስና መጉደል ሳይሆን ብራችሁን አውጥታችሁ ነገር ግን በስነ ስርዓት እናንተ የፈለጋችሁት ወይም ደግሞ ጥርሳችሁ መስተካከል ይችላል ወይ የሚለውን ነው focus ማድረግ ያለብን። ውጭ ላይ ወደ ኩዌት ሀገር ወደ 300 ብር አውጥተው ጥርሳቸውን ይሰራሉ። 300 ማለት ደግሞ አሁን ባለው ምንዛሬ ስናየው ወደ 90,000 ወደ 100,000 የኢትዮጵያ ብር አወጥተው ነው ውጭ ላይ ያሉት፣ በተለይ አረብ ሀገር ላይ ያሉት እየተሰሩ ያሉት። እና ስለዚህ እዛ ከምትሰሩ አገራችሁ ላይ መታችሁ ብትሰሩ የሚለው በጣም ቆንጆ ነው። እርግጥ ሀገራችን ላይ በደንብ ይሰራል ወይ፣ እውነትም ጥርስ ይስተካከላል ወይ የሚለው ነገር ደግሞ እንደ እድልም ሊሆን ይችላልኝ። አንዳንዶቻቸው ጥርሳቸው ይስተካከልላቸው ሰዎች አሉ። አንዳንድ ደግሞ በፍጹም ጥርሳቸው እንደዛው እንዳለ ብር ብቻ ኪሳራ የገቡ ሰዎች አሉና ብዙ አይነት ነገር ነው ያለው። ስለዚህ ይሄ ነው ብሎ መወሰን አይቻልም። እንግዲህ ማየት ነው ማለት ነው። ብቻ 100,000 ብር ከመክፈል 20,000 ብር ከፍሎ እንኳን ያለውን ነገር ማወቅና መታየት ያለ አሪፍ ነው ይመስለኛል ማለት ነው እንደኔ እንደኔ። ስለዚህ ከምንም በላይ ውጭ ያለው ለምን እንደሚወደድና ለምን እንደዚህ እንደሚሆን እኔ አይገባኝም። ዞሮ ዞሮ የአገልግሎት ጊዜው አንድ ነው። እስከ አንድ አመት ከተባለ እዛም አንድ አመት የምታቆዩት እዚህም እንደዛው ነው። ቶሎ አለማውለቅ ነው። አንዷ ልጅ እኔ ከ2 አመት በላይ ይቆይብሻል፣ 2 አመት ከ5 ወር ካቆየሽው ጥርስሽ በጣም ቆንጆ ነው የሚሆን ተብዬ እኔ ግን በአንድ አመቴ አስነቀላ አስወለቅኩ፣ ማለቴ በአንድ አመት አስነሳችሁ brace ኡ ማለት ነው። ከዛ 6 ወር አልሞላውም ዙሮ ጥርሴ ሲመለስ ወደ ነበረበት አለችና እንደዚህ አይነት ነገር ስለሚያጋጥም ሁላችሁም ጥንቃቄ ማድረግ አለባችሁ ማለት ነው። እስኪ ለማንኛውም አድራሻ ምናምን ነግራችኋለሁ። አድራሻ ምናምን ነግራችሁ ደግሞ ቢያንስ እስኪ እኔ 3 ወር ልየው ያለውን ልዩነት ምናምን ነገር የሚያመኝ ሁሉ ምናምን ነገር እስኪ 3 ወር ልየውና አሪፍ ነው ቆንጆ ነው ብዬ ራሴ ሳምንበት ደግሞ አድራሻ ምናምን ነግራችኋለሁ። መሰራት ምናምን ከፈለጋችሁ ማለት ነው። ይሄንን ነው የምለው ሁላችሁንም። በተረፈ ሰላማችሁ ብዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁ። በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ወንድሞቻችን በያላችሁበት ሰላማችሁ ብዝት ይበልን። ሰላም ለሀገራችን፣ ፍቅር ለሕዝቦቻችን ይስጥልን ነው የምንለው። መልካም፣ በሌላ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን። ስለማንኛውም ነገር መጠየቅ የምትፈልጉትን ነገሮች comment ላይ አስቀምጡልኝ፣ እመልስላችኋለሁ ማለት ነው። በተረፈ bye bye።